ሰላም ይብዛላችሁ የጌታ ውድ ወንድና ሴት ልጆች። አሁን ደግሞ ጥቂት ከእግዚአብሔር ቃል በክርስቶስ ኢየሱስ ያለቀውን እውነት ከመረዳት angle በልቤ የሞላውን እውነት ልባችሁ ጋር ለማድረስ ነው በዚህ ያለሁትኝ። በሐዋርያው በጳውሎስ እጅ ከተጻፉት ደብዳቤዎች መካከል የኤፌሶን የሚባለው በኤፌሶን ሰዎች የነፍስ እውቀት እንዲደርስ በእስር ቤት ሆኖ የጻፈው ይህ ደብዳቤ ስድስት ምዕራፎች ያሉትና በእያንዳንዱ ምዕራፍ ላይ የሚደንቅ እውነት እያከታተለ የክርስትናውን ዓለም፣ በእግዚአብሔር ዓለም የታሰበውን፣ በክርስቶስ በኩል ደግሞ የተገለጠውን Christianity፣ በክርስቶስ የተደረግነውን አደራረግ፣ በክርስቶስ በእግዚአብሔር ዘንድ የሆነውን፣ በክርስቶስ ደግሞ እኔና እናንተ እዚህ ምድር ላይ ልንሆነው የተገባውን እውነት እያጣቀሰ ትልልቅ ሀሳቦችን ለቅዱሳን ሕሊና የጻፈበት ደብዳቤው ነው። ከምዕራፍ 1 ላይ ሁላችሁም እንደምታውቁት በክርስቶስ ብሎ ነው ራሱ ምዕራፉን የሚጀምረው። ምዕራፍ 1 in Christ፣ በክርስቶስ ማን ነኝ? በክርስቶስ ምንድን ነኝ? እግዚአብሔር በክርስቶስ ወደ እኔ ያመጣው ሕይወት ምን መልክ አለው የሚለውን ነገር እንድታስቡ፣ እንደ አማኝ በክርስቶስ ተሰርቶ ያለቀላችሁን እውነት እንድትረዱት የሚያደርግ፣ ለዛም እውነት ሕሊናችሁን የሚያስጠጋ ማስረጃዎችን የያዘ ጥቅጥቅ የሆነ፣ ክርስቶስ ማን ነው ተብሎ ክርስቶስን ለተራበ ጤናማ ሕሊና rich ነው፣ ሀብታም ምዕራፍ ነው። ክርስቶስ ማን ነው ለሚል ጥያቄ ሆድን የሚሞላ የክርስቶስ መልክን ያዘለ አንቀጽ የሰፈረበት ምዕራፍ ነው። በተለይ ኤፌሶን ምዕራፍ 1 እና ዮሐንስ ወንጌል ምዕራፍ 1 በሚደንቅ ሁኔታ ክርስቶሳችሁን ወዲያም ወዲህም ሳትሉ አንባቢው ሕሊና ላይ ክርስቶስን ሳያዛንፍ የማጥለቅ ጉልበት ያላቸው ሀሳቦች የሰፈሩባቸው መጽሐፍቶች ናቸው። Rich ነው። በክርስቶስ ማን ነኝ፣ በክርስቶስ ምንድን ነኝ የሚለውን ነገር እንግዲህ በክርስቶስ ማነኝን መጠየቅ ጤንነት ነው። ምክንያቱም ክርስቶስ ስላንተ የሆነውን እውነት ሁሉ ስታውቅ አንተ ደግሞ በክርስቶስ የሆንከውን ሕይወት ከማወቅ ባለፈ ለክርስቶስ ልትሆን የሚገባውን ሕይወት፣ ለክርስቶስ ልንኖር የሚገባውን የሕይወት አይነት ትኩረት ሰጥተን መኖር እንድንጀምር አቅምም ድፍረትም ይኖረናል። ምክንያቱም እሱ ወደዚህ ሲመጣ ሊሰጠኝ የፈለገው ብቸኛ እውነት ማንነቱን ነው። ክርስቶስ ለምን መጣ ካላችሁ ወደ ሞትኩበት ዓለም የመጣው ሞቴን ሞቶ ሕይወቱን ሊሰጠኝ ነው። መስቀል ሕይወት የተቀያየርንበት ቦታ ነው። ማለት ክርስቶስ ሞቱን አልሞተም፣ እኔን ነው የሞተው። ስለዚህ ክርስቶስ እኔን ሞቷል፣ አንተን ሞተዋል። ለዚህ ነው ሐዋርያ ጳውሎስ ሲናገር አንዱ ስለ ሁሉ ሞተ አለ እንጂ አንዱ የራሱን ሞት ሞተ ብሎ አላስቀመጠም፣ እንደዛም አላስተማረም። አንዱ ስለ ሁሉ ሞተ ካለ በኋላ እንግዲያውስ ሁሉ ሞቱ ብሎ ደግሞ ያስቀምጣል። አንዱ ስለ ሁሉ ሞቷል፣ ሁሉም ደግሞ አንዱ ውስጥ ሞተዋል። ሁሉ የሞቱበት center አንዱ ነው። አንዱ ደግሞ ስለ ሁሉ የሞተበት center መስቀል ነው። እንግዲህ ከክርስቶስ ጋር አብረው በጥፋታቸው የተሰቀሉ ሁለት ወንበዴዎች እንደነበሩ የመጽሐፍ ቅዱሳችን ታሪክ ያትታል። እነዚህ ሁለት ሰዎች በጌታ ግራና ቀኝ የነበሩት የራሳቸውን ሞት ሲሞቱ፣ የራሳቸውን ጥፋት ሲቀጡ፣ መስቀል በራሳቸው ጥፋት ምክንያት ሲያገኛቸው፣ ክርስቶስ ግን ሞቱን ሊቀጣ፣ ጥፋቱን ሊቀጣ ወይም ደግሞ ወንጀሉ እሱን ሊያወራርድ ሳይሆን ወደ መስቀል የተጎተተው እኔን ሊሞት ነው። ሁለቱ ራሳቸውን ሲሞቱ፣ እኔ ግን እሱ ውስጥ ሞቻለሁ። መስቀል ላይ ይሄ ምስጢር ነው የተከናወነው። በሌላ አማርኛ በመስቀል ላይ የተከናወነው ነገር ምንድን ነው? ክርስቶስ ሕይወቱን በታላቅ ድምፅ ጮሆ ሰጠ ስለሚል መስቀል ለዓለም ሁሉ በታላቅ ጩኸት የተዘረጋበት የእግዚአብሔር ፍቅር እጅ ነው። የፍቅር እጅ ነው። የመስቀልን የመጨረሻ ድምፅ ከሰማችሁ ይሄ ነገር ይገባችኋል። እግዚአብሔር እኔን እንደ ልጅ ሊቀበል ለእውነተኛ ልጁ ጩኸትና ሐዘን ፊቱን የመለሰበት፣ ለምን ተውከኝ እስኪል ድረስ አብ ልጁን በመተው እኔን ያቀረበበት ምስጢር የሰፈረበት ታላቅ ቦታ ነው መስቀል። እንግዲህ አማኞች ይህንን እግዚአብሔራዊ ሕይወት የተካፈሉበት ብቸኛ ምስጢር ክርስቶስ መሆኑን ከተረዱ በክርስቶስ የተሰራው ስራ ምንድን ነው? እኔስ ደግሞ በተሰራልኝ ስራ ውስጥ የተካፈልኩት የሕይወት ቁንጅና ምን ይመስላል የሚለውን ነገር እያወቁ በመጡ ቁጥር ከማወቅ ባለፈ፣ ታሪኩን ከማንበብ ባለፈ፣ የተሰጣቸውን ሕይወት ከመቀበልም ባለፈ የተቀበሉትን ያንን ሕይወት አክብሮ የመያዝን ኃላፊነት የመወጣት እድል ያገኛሉ። ክብር ለእግዚአብሔር ይሁን። ወደ ኤፌሶን ምዕራፍ 1 ስንመጣ መጽሐፉ እንደምታውቁት በኤፌሶን ላሉ ቅዱሳን ብሎ ይጀምራል። ሐዋርያ ጳውሎስ ያው ደብዳቤውን ሲጽፍ የተለመደ የአጻጻፍ ውበት አለው። እሱም ሁሌ የእሱ ደብዳቤዎች መግቢያ ላይ የማታጡት በእግዚአብሔር ጸጋ የክርስቶስ ሐዋርያ ሊሆን የተጠራ ብሎ ጸጋ በተባለ መንገድ እግዚአብሔር አብ የልጁ የክርስቶስ ሐዋርያ እንዲሆን እንደመረጠው ይናገራል። ወደዚህ ሐዋርያዊ ቁንጅናና ሹመት ጥንቃቄውም ቅልጥፍናውም ብዙ መማሩም ምክንያት ሆኖ ተመዝኖ ያገኘው እድል ሳይሆን እንደው እግዚአብሔር በምሕረቱ ጸጋ በተባለ ምንንም ከኛ ሳይፈልግ ራሱን እያየ ትልልቅ ሹመትን እንደሰጠን እንድናስብ የሚያነቃቃ፣ በተለይ ለሐዋርያዊነት ሹመቱም ጨዋ የሆነ ምላሽ የሰጠና የተገኘበት ሐዋርያም እንደሆነ እንድታስቡ እዚህ ጋር ይረዳችኋል። በጣም ጨዋ ነው፣ አይረሳም። ይህንን ማለት ጨዋ ስለሆንክ፣ ጎበዝ ስለሆንክ፣ በጣም የተማርክ ስለሆንክ ነው እግዚአብሔር ከሰዎች ሁሉ መርጦ ሐዋርያ ያደረገ ብላችሁ ብትጠይቁት ሐዋርያ ጳውሎስ የሚነግራችሁ እሱን አይደለም። እዝጌር ወደ እኔ ሲመጣ እሱን ሊያመጣ መጥቶም ደግሞ አይቶ ሊያረካው የሚችል ትናንትና አልነበረኝም ብሎ ይናገራል። እውነቱንም ነው። ታሪኩ እንደሚያስረዳን እግዚአብሔር ወደ ጳውሎስ ሲመጣ ጳውሎስ እየዘመረም አልነበረም ያገኘው። አሁን የሚሰብከውን እውነት ድንጋይ ለቅሞ ሲያሳድድ ነው የተገኘው። እንግዲህ አሳዳጁ ነው፣ እንግዲህ እያሳደደ በነበረበት ሰዓት ላይ ነው ሰማይ ያገኘው። እንግዲህ ጳውሎስ የተገኘበት ቦታ አይደለም ለሐዋርያነት ሹመት ለበቀል የሚያመች የወረደ ሕይወት ላይ ነበረ። ነገር ግን እግዚአብሔር አምላክ በአሳዳጅ ሁኔታ ላይ የነበረን ያንን ሰው የተገናኘው ግን ሐዋርያ በሚባል የሹመት ልዕልና ነው። ይህንን ነው ስለማይረሳ ከተሳዳቢዎች አንደኛ ነበርኩ ይላል። ከተሳዳቢ አንደኛ የነበረን ሰው እግዚአብሔር በጸጋ ሚስጥር ከሰባኪዎች አንደኛ ወደሚባል ወደዛኛው ምዕራፍ አሻግሮታል። ከተሳዳቢና በሰባኪና በተሳዳቢ መካከል ያለውን gap የሞላው ጸጋ ነው። ጸጋ ነው። የእግዚአብሔር ፍቅር ምንንም ሳይመለከት ራሱን እያየ ወደ እኔና ወደ እናንተ ድካም ብርታቱን ያስጠጋበት ሚስጥር grace ጸጋ ይባላል። ስለዚህ ይህንን መርሳት አይችልም። በመሰረቱም ሊረሳም የማይችል ትልቅ መለኮታዊ ሀብት ነው። እግዚአብሔር አንተን እና እኔን የኔ ናችሁ ለማለት የመጣበት መንገድ እና ምንድን ነው የሚናገረው? ይሄ በክርስቶስ ኢየሱስ ያለቀውን እውነት እንዲገባን ሲፈልግ ቁጥር 3 ላይ አብን መባረክ ነው የሚጀምረው። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይናገራል። ከላይ ብዙ ዝርዝሮች አሉ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ብሎ የተባረክንበትን አይነት መንፈሳዊ ይለዋል። በረከቱ የተከናወነበት ተከናውኖ ያለቀበት ቦታ ሰማያዊ ይለዋል። ከሰው ልጆች ሕሊና በጣም የራቀ ቦታ በእግዚአብሔር ስታንዳርድ ልክ ታስቦ ያለቀ እውነት መሆኑ እንዲገባን እንዳናጣጥለው፣ ተባረክ ያለው በእኔና በእናንተ አፍ ሲነገር እንዳያንስ፣ እኛ ሰፈር የመጣው በረከት እኛ ሰፈር ተጀምሮ ያለቀ ሳይሆን በሰማያዊ ስፍራ በእግዚአብሔር ደግነት ተሰርቶ ያለቀ መሆኑን እንዲገባን የሚያደርግ አይነት እንድምታ አለው። ቀጥሎ ደግሞ አይነቱ መንፈሳዊ መሆኑን ደግሞ ያስረዳል። አይነቱ መንፈሳዊ ነው። በረከታችን የተባረክንበት ስፍራው ሰማያዊ ነው። የተባረክንበት ጊዜ season ኑ ደግሞ ዓለም ሳይፈጠር ብሎ ይናገራል። ይሄ ዓለም ሳይፈጠር የሚለው ነገር በጣም ከባድ ነው። በሰማያዊ ስፍራ ባረከን ብሎ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን እንሆን ዘንድ በክርስቶስ አስቀድሞ መረጠን ብሎ የመለኮትን የምርጫ ስታንዳርድ ነው የሚናገረው። በክርስቶስ ነውር አልባ ኃጢአት አልባ እንሆን ዘንድ አስቀድሞ በክርስቶስ መረጠን። ይሄ ቅዱስነት፣ ነውር አልባነት፣ ፍጽምናነት የሚባሉ ነገሮች በፍጹም እኛ ሰፈር የሚገኙ ማንነቶች አይደሉም። እነዚህ ማንነቶች በፍጹም እኛ ሰፈር የለውም። ነገር ግን እኛ ሰፈር ተገኝተዋል። የእኛ አይደሉም፣ ግን የእኛ ተደርገዋል። እነዚህ ፍጹም ነውር አልባ የሚባሉ ነገሮች የነበሩት በክርስቶስ ማንነት ውስጥ ነው። ስለዚህ እግዚአብሔር አምላክ እኔን ፍጹም ሊያደርገኝ ሲፈልግ መነሻ ያደረገው ልጁን ነው። የልጁን ሕይወት መቀበል ማለት ፍጽምናን መቀበል ነው። ልጁ ልጅ ነው። ስቀበለው ልጅ አድርጎኛል። የተቀበልኩት ሕይወት ውጤት ነው ልጅነቴ። እግዚአብሔር እኔን እንደ ልጅ የተቀበለበት ብቸኛ ሚስጥሩ የሰጠኝ ሕይወት፣ የዘረጋልኝ ሕይወት፣ በእምነት በኩል የተካፈልኩት ሕይወት የልጁ ሕይወት የመሆኑ ሚስጥር ነው። እንግዲህ ልጁ በአብ ቀኝ ነው። ልጁን ስቀበል የአብ ቀኙ የኔ ሆነዋል። ልጁ ዘላለም ነው። ልጁን ስቀበል ዘላለም የኔ እንዲሆን ተገደዋል። ስለዚህ እግዚአብሔር ዘላለምነትን ቀኙን አባትነቱን ያስጠጋበት ሚስጥር ልጁ ነው፣ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ተደሰቱበት ማለት ውደዱት። ምክንያቱም ሰማይ እናንተን ለማወቅ ብቸኛ ምክንያቱ ክርስቶስ ነው። የትኛውም ደግነታችን ተመዝኖ አይደለም። በሰማያዊ ስፍራ ላይ ስታንዳርዱን አሟልተን በእግዚአብሔር አባትነት ውስጥ እንደ ልጅ መውጣት መግባት የቻልንበት ሚስጥር ከኔና ከእናንተ ደግነት ተሰብስቦ ተመዝኖ የተካፈልነው ሽልማት አይደለም። እግዚአብሔር ልጁን እያየ እኛን ወዷል።
ለዚህ ነው ይሄው መጽሐፍ ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ እንደውም ይሄ ከፍጥረታችን የቁጣ ልጆች ነበር ብሎ ፍጥረት የሚለው from the beginning ማለት ነው። ማለት እግዚአብሔር እኔና እናንተ ላይ ለመቆጣት ተወልደን አድገን ኃጢአት ጀምረን እስክናበሳጨው አልጠበቀም። From the beginning ገና ከፍጥረታችን የቁጣ ልጆች ነን። ይሄን በኋላ አሳያችኋለሁ። እዝጌር ፍጥረታችን ላይ ለምን ተቆጣ ብለን ስንጠይቅ እዝጌር ቁጣ የጀመረው ኃጢአት ስሰራ ጠብቀው አይደለም። ምክንያቱም ኃጢአት የሰራሁት እዝጌር ለማስቆጣት አይደለም። ከእዝጌር ቁጣ በታች ሞት በሚባል ምዕራፍ ውስጥ የተዘጋ ማንነት ይዤ ስለተወለድኩ ነው። ይህን በኋላ አሳያችኋለሁ። ለማንኛውም የእግዚአብሔር ቁጣ እኔና እናንተ ላይ ነዶ እንደነበር ይናገራል። ይሄ እግዚአብሔር የተቆጣው የኔን ሕይወት እግዚአብሔር አንድ ቀን አይቶ ወደደው፣ አንድ ቀን አይቶ ሳቀ። ማለት በቁጣ የነበረ ማንነቴ ላይ እግዚአብሔር ፈገግ አለ። እግዚአብሔር ምኔን አይቶ ነው የሳቀው ብለን ከጠየቅን የሚያስቀው ነገር እኔ ሰፈር ላይ ተገኝቶ አይደለም፣ ቁጣውን ልጁ ላይ ጨርሶ እንጂ። እንግዲህ እግዚአብሔር ወደ አንተ ከሳቀ፣ እግዚአብሔር የፍቅር እጁን ወደ አንተ ከዘረጋ ንዴቱን ያበረደው ልጁ ላይ ነው፣ መስቀል ላይ ነው፣ ክርስቶስ ላይ ነው። ይህንን እንድታስቡ ትፈልጋለሁ። Okay፣ ይሄ በክርስቶስ ኢየሱስ ያለቀውን ሕይወት ልንካፈል ይገባን ዘንድ እግዚአብሔር ወደ ሞተ ማንነታችን ሕይወት ያለበትን ልጁን እንደላከ መጽሐፍ ቅዱስ ይናገራል። ይህ ዓለም ሳይፈጠር ያለቀው እውነት በክርስቶስ ኢየሱስ ተሰርቶ ያለቀው ሕይወት የተሰራው ለእኛ ነውና እኛ ወዳለንበት የሙታን ዓለም መግባት ስለነበረበት ሕይወት ያለበትን ዘር እግዚአብሔር ወደ ዓለም አስገባ ይላል፣ አስገባ ይላል። ይሄ ዓለም ሳይፈጠር ያለቀውን እውነት ሐዋርያ ጳውሎስ በሚደንቅ ሁኔታ ነው ያብራራው። ብዙ እሱን የቀደሙ ጸሐፊዎችና በሱ ዘመን ደግሞ አብረው የነበሩ ጸሐፊዎች እጃችን ላይ ላለው ለአሁኑ ዘመን ለዚህ ለመጽሐፋችን ትልቅ ውለታ ይውሉ ዘንድ እግዚአብሔር እድልንም አብረውትም የሰጣቸው አባቶች ከጻፉት በተለየ አጻጻፍ ነው ይህ ሰው ይህንን መንፈሳዊ ፕሮግራም የተረዳው። ምዕራፍ 3 ላይም ታገኙታላችሁ። ይሄ አሕዛብ አብረው ይወርሱ ዘንድ ከጥንት የነበረው ለብዙዎች የተሰወረው እውነት ጭንጋፍ ለሆንኩት ለእኔ ተገለጠ ብሎ መገለጡን ራሱ እየገለጠው ይደነቅበታል፣ እየገለጠው ይገረምበታል። እና ይህ ትልቅ እውነት እኔ ትንሽ ማንነት ጋር እንዴት በራ ብሎ ከሁሉ በማንሰው እኔ ጋር እንዴት ይህ ትልቅ እውነት ተገኘ ብሎ ይናገራል። ምንድን ነው እንደዚህ ያስባለኝ? እኔም እደነቃለሁ በዚህ ሰው። ምክንያቱም ቀደምት የነበሩት ጸሐፊዎች ዓለም ከተፈጠረ በኋላ የነበረውን መለኮታዊ purpose ና ፕሮግራም እና ክስተት ነው የተረኩልን። ይሄ ሰው ግን ዓለም ከተፈጠረበት እንደነሱ አልጀመረም። ዓለም ዓለም መሆን ከመጀመሯ በፊት የነበረውን የተፈጠረው ዓለም በመለኮት ሐሳብ ውስጥ በነበረበት time ላይ የነበረውን የመለኮትን ዓለም የሩቅ ፕሮግራም ማለት blueprint ኡ ነው እያነበበ ያመጣው። አንዳንድ መሐንዲሶች፣ almost ሁሉም መሐንዲሶች ይመስለኛል ሙያ ስላልሆነ፣ የሚሰሩትን ስራ ከመስራታቸው በፊት፣ ህንፃውን ማነጽ ከመጀመራቸው በፊት የህንፃውን መልክ አስቀድመው በወረቀት ላይ እንደሚያዩት ህንፃው ሳይታነጽ በፊት ታይቷል በአናጺው ህሊና ውስጥ። ልክ እንደዛው ዓለም ዓለም ሆና ከመምጣቷ በፊት በመስራቿ በመለኮት የሐሳብ እውቀት ውስጥ ታይታለች። እና ጳውሎስ የሚናገረው የተሰራውን ዓለም ሳይሆን የታሰበውን ዓለም ነው የሚያወራው። እግዚአብሔር ተሰርቶ የወደቀውን ዓለም በነ ሙሴ ጽፎ አስቀምጦልናል። እኔና እናንተ ከመውደቃችን በፊት አዳልጦን የጣልን ጠልፎ የጣልን የኃጢአት ዓለምና ምንጩ የሆነው ሰይጣን ከመገናኘቱ በፊት ዓለም ሳይፈጠር በፊት የነበረውን መለኮታዊ ፕሮግራም ምን አስቦ እንዳመጣን ምን አስቦ እንደሰራን እንድናስብ አድርጎ የቀደመ እውቀቱን blueprint ኡን ነው ለእኔና ለእናንተ ህሊና አቅርቦ የሚናገረው። ዓለም ሳይፈጠር የነበረውን ፕሮግራም ተፈጥረን ወድቀን በተነሳን እኔና እናንተ አእምሮ ላይ በጽሁፍ መልክ አስቀምጦታል። ይህ ትልቅ quality ነው። በጣም እደነቃለሁ። ልዩ ልዩ አይኖች ያሉት ሰው ነው። ምንድነው ዓለም ሳይፈጠር የነበረው ስንል ክርስቶስ በተባለ ቁንጅና ውስጥ እኔና እናንተን እግዚአብሔር ማምጣት መፈለጉን የሚያሳይ ነው። ንጽህና ያለበት ነውር አልባ የሆነ የእግዚአብሔርን ሕይወት የመካፈል መብት የነበረውን ማንነት መስጠት ነው። ይሄ የመለኮት ዓለም የቀደመ እውቀት ነው። ይሁን እንጂ በዚህ እውቀት ተሰርቶ ወደ መታየት የመጣው የሰው ልጅ ዓለም በኃጢአት ምክንያት ተጠልፎ እንደወደቀ ይናገራል። የሚገርመኝ የወደቀበት center ነው እና የወደቀበት ጉልበት ነው። ለመውደቅ የተገፈተረበትን ጉልበት ነው ጥቂት ልናገር ፈልጋለሁ እዚህ ላይ። የወደቀበት ክልል ገነት ይባላል። እግዚአብሔር የሰጠውን ሕይወት ያስቀመጠው በገነት ነው። የእግዚአብሔር ሕይወት የሚቀጥለው በገነት ነው። እግዚአብሔር ሕይወቱን ከሰጣችሁ የተቀበላችሁትን ሕይወት የምታንቀሳቀሱት በገነት ነው። ገነት ማለት እግዚአብሔር በተከለው፣ እግዚአብሔር በሰፈረው፣ እግዚአብሔር በለካው ክልል ውስጥ መኖር መቻል ማለት ነው። በገነት ላይ ነዋሪው አዳም ቢሆንም የሚኖርበት principle ግን እግዚአብሔራዊ ነው። እግዚአብሔራዊ ነው። ስለዚህ በገነት የመኖር እድል እንደው በጸጋው ተቀብሏል አዳም። ይሁን እንጂ በዚህ ገነት ላይ የመቀጠል መብቱ ግን ያለው በፈቃድ እውቀት ላይ መታዘዝና አለመታዘዝ መቻሉ ላይ ነው። ለመኖር ያዋጣው ነገር ባይኖርም ለመቀጠል ግን ኃላፊነት ነበረበት። ለመቀበል የተቀበልነው ያዋጣነው ነገር ባይኖርም የተቀበልነው ግን ለማስቀጠል ግን ይህና የእናንተ ዓለም ድርሻው ሰፊ እንደሆነ ማሰብ መቻል አለብን። ማለት በጸጋ አስገብቶ ብዙዎች እንደሚያስተምሩት በዘበኛ እየጠበቀ አስገድዶ በገነት እኔና እናንተን የማኖር ዓላማ የለውም። የአዲስ ኪዳኑም kingdom እግዚአብሔር አስገብቶ እንዳትወጣ ከጀርባ የቆለፈብህ በር አይደለም፣ በር አይደለም። ጥሪው በፍቅር ነው። የምትቀጥለውም በፍቅር ነው። በፈቃድህ ወደህ ድነሃል። ያንን መውደድ ቀይረህ መውጣት ትችላለህ። ይህ መሰረታዊ እውነት ነው። እና ይሄ የገነት ህይወት ምን ነበር ብለን ስንጠይቅ አትብላ የሚል መለኮታዊ ትእዛዝ በሰፈረበት principle የተቋጠረ የህይወት ምዕራፍ ነው። ይሄ መሰረታዊ ነገር ነው። አትብላ ተራ አትብላ አይደለም። ባልበላ ቁጥር የሚያስቀጥለው አዳም ህይወቱን ነበር። ለመለኮት አትብላ ራሱን ባስገዛ ቁጥር በአዳም ማንነት ላይ exist አድርጎ የሚቀጥለው እግዚአብሔራዊ ህይወት ነበር። ነገር ግን ይህንን አዳም ከእግዚአብሔር የህይወት ዓለም ገፍትሮ ለማውጣት ሰይጣን ወደ ገነት ገባ ነው የሚለው። እዚህ ጋር ጥቂት እንድታስቡ እፈልጋለሁ። ገነት የእግዚአብሔር territory ነው። ሰይጣን ወደ ገነት ገባ ማለት ወደ ራሱ ግዛት አይደለም የገባው፣ ወደማይመለከተው ግዛት ነው የገባው። ሰይጣን የገባው ለመኖር ሳይሆን የመኖር መብትና መርህ የተካፈለውን ሰው መርሁን በማዛነፍ ሊያስወጣው ነው የፈለገው። እንግዲህ አዳምን ቀድሞ ከገነት የወጣው ሰይጣን ነው። ወደ ወጣው ሊያወጣው ነው የፈለገው። ወደ ማንነቱ፣ ወዳለበት፣ ወደ አገዛዙ፣ ወደ ራሱ አሰራር ሊያወጣው ስለፈለገ ወደዚህ አሰራርና አገባብ የምትካፈሉበት ብቸኛው መንገድ በመለኮት principle ላይ ማመፅ የሚባል መንገድ ነው። ያ principle ነው በገነት የመቀጠል ወይ ደግሞ ገነትን የመነጠቅ ዕዳ ውስጥ የሚከታችሁ። የእግዚአብሔርን አትብላ ሰይጣን በብላ ለወጠው። ምን ማለት ነው? በአዳም ማንነት ላይ ትልቁ ጦር ሜዳ አእምሮ ነው ማለት ነው። የሰው ልጆች ትልቁ ጦር ሜዳ አእምሯችሁ ነው፣ አእምሯችሁ ነው። በገባችሁ በእግዚአብሔር ቃል የእውቀት አይነት ውስጥ ነው ስኬታችሁ ያለው። ለዛ እውቀት በሚኖራችሁ ደግሞ ትኩረት ልክ ነው ያ ስኬታችሁ exist የሚያደርገው። ስለዚህ አትብላ በህይወት ትኖራለህ ብሎኛል፣ ያው አልበላሁም እስከዛሬ በህይወት እየኖርኩ ነው የሚል የአዳምን ምልልስ በሔዋን በኩል ሰይጣን deal ማድረግ ጀመረ። ብትበሉ እንደ እግዚአብሔር ትሆናላችሁ የሚል ያንን አትብላን የሚቀማ የሚያጓጓ መርህ በመናገር አዳም በልቶ ከእግዚአብሔር ህይወት ወጣ። ተመልከቱ፣ ሰይጣን የእሱ ወዳልሆነ ዓለም ገባ፣ አዳምን ይዞት ወደ ራሱ ዓለም አወጣው። ብዙ ጊዜ ይህን ታሪክ ስናነብ ሰይጣን አዳምን ገነት ገብቶ እንደገደለው ከእግዚአብሔር ህይወት እንዳጎደለው ብቻ ነው የምናስበው። ግን በጣም አልፈን ካሰብን አንድ ነገር ይገባናል። ሰይጣን ወደ ገነት ገብቶ አዳምን ገሎ ብቻ አይደለም የወጣው፣ ቀስቅሶም አስነስቶም ነው የወጣው። ምን ማለት ነው? አዳምን ለእግዚአብሔር ህይወት ገደለው ማለት ለራሱ ህይወት አነቃው ማለት ነው። አዳም አንድ ነገር ሆኖበታል። በዛች moment ለእግዚአብሔር ህይወት ተገሏል። ሰይጣን ለዚህ ዓለም ለራሱ ዓለም ህይወት ነቅቷል። አሁን ሰይጣን ለእግዚአብሔር ገሎ ለራሱ አንቅቶት አወጣው አዳምን። ለዚህም ነው ኢየሱስ ክርስቶስ ልክ ሰይጣን የእሱ ወዳልሆነ ገነት ወደተባለ ግዛት እንደገባ መጽሐፍ ቅዱሳችን ዓለምን ደግሞ የዚህ ዓለም ገዢ ብሎ በገዢነት ልዕልና ያስቀመጠው ሰይጣንን ነው። ኢየሱስ ክርስቶስ በስጋ ወደ ዓለም ገባ ማለት የእሱ ወዳልሆነ ግዛት ገባ ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እኔ ከዚህ ዓለም አይደለሁም እያለ ክርስቶስ ደጋግሞ ይናገር ነበር። የእሱ ወዳልሆነው ዓለም ገባ። ልክ ሰይጣን የእሱ ወዳልሆነው ገነት ገብቶ የሰው ልጆችን ዓለም ለእግዚአብሔር ሕይወት ገሎ ለራሱ ማንነት አንቅቶ ለዓለማዊነት አንቅቶ እንደወጣ ሁሉ ኢየሱስ ክርስቶስም the same way የእሱ ወዳልሆነው ግዛት ገባ። ሰይጣን ገዢ ወደሆነበት ዓለም ገባ። ለዓለም ገሎ ለሰይጣን ገሎ ለእግዚአብሔር አንቅቶህ አንቅቶሽ አረገ። ስለዚህ በወንጌል በኩል ለእግዚአብሔር ሕይወት ነቅታችኋል ሲባል at the same time ለጨለማው ዓለም አገዛዝ ሞታችኋል ማለት ነው። ለዚህ ነው ጳውሎስ ሲናገር ሞታችኋል አለ። ሞታችኋል ሲባል ይሄ ሞት ምን አይነት ሞት ነው ሲባል ከክርስቶስ ጋር መሰወር ወይም መግባባት መዋዋጥ ማለት ነው። ለዚህ ዓለም ሞታችኋል። ስለዚህ ራሳችሁ አይደላችሁም። ይሄ መሞት ከዓለም አስጥሏችኋል፣ ከሰይጣን አስጥሏችኋል፣ ከራሳችሁም የወደቀ አስተሳሰብና ምኞት አስጥሏችኋል። ስለዚህ በክርስቶስ ሞት በኩል ተገላችኋል። That's why ጳውሎስ ሲያስተምር ሁሉ አንዱ ስለ ሁሉ ሞተ ይለናል። አንዱ ስለ ሁሉ ሞተ ብሎ ሁሉን አንድ ውስጥ ይገላቸዋል።
ሁሉ የሞቱበት ቦታ አንዱ ነው ነው የሚለን። የሚገርመው ነገር ሁሉ በአንዱ ውስጥ ሞተዋል ሲባል ምን ማለት ነው? ሁሉ የሞቱበት ቦታ ክርስቶስ ነው ሲባል፣ አንዱ ስለ ሁሉ ሞተ ሲባል የሁሉን ሞት ደግሞ አንዱ ሞተዋል ነው የሚለው። የሁሉ ሞት አንዱ ሞቷል፣ ሁሉ በአንዱ ሞት ውስጥ ሞተዋል። ለዚህ ነው ጳውሎስ ሲያስተምር ሁሉ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ብሎ ነው ያስቀመጠው ክፍሉን። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ካለ በኋላ ሁሉ የት ሞቱ ካላችሁ አንዱ ውስጥ ነው የሞቱት። አንዱ ለምን ሞተ ካላችሁ የሁሉም ነው የሞተው። የሚገርም ሚስጥር ነው። ከዛ በኋላ የሚናገረው ምንድን ነው? አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ስለ አንዱ፣ እንግዲያውስ ሁሉ ሞቱ ካለ በኋላ አሁን በህይወት ያለ ነው። አያችሁ፣ ሞቱ በህይወት ያሉ እያለ ያስቀምጣል። እንደነገርኳችሁ ለአንዱ ተገላችሁ ለአንዱ ነቅታችኋል እያልኳችሁ ነው። ለአንዱ በመሞት ውስጥ፣ ለዓለም በመሞት ውስጥ የነቃችሁለት የእግዚአብሔር አዲስ ህይወት አለ። ቀድሞ በኃጢአት ተገላችሁ የለቀቃችሁት ህይወት እንደገና በክርስቶስ ተቀስቅሳችኋል ነው የሚለው። ልክ ሰይጣን ለእግዚአብሔር ገሎ ለራሱ እንዳነቃን ኢየሱስ ደግሞ ለዓለም ገሎ ለራሱ ሊያነቃን ስለመጣ አሁን በህይወት ያለ ነው የሚኖሩት ህይወት ለዚህ ዓለም ተገለዋልና ለራሳቸውም እንዳይሆኑ ሆነው ተማርከዋልና አሁን የሚኖሩት ሰዎች ከኖሩ የሚኖሩት ራሳቸውን ለማርካት የራሳቸውን kingdom exist ለማድረግ ሳይሆን የሚኖሩት በእግዚአብሔር ልጅ ላይ ባላቸው ህይወት ስለሞተላቸው ስለ እነሱ ስለሞተው በህይወት ይኖራሉ አለ። ሰይጣን ገሎን ለራሱ እንዳይኖረን ክርስቶስ ኢየሱስ ደግሞ ስለኛ በመሞት በሚደንቅ ሁኔታ ሁሉ በዚህ በክርስቶስ ሞት ውስጥ የተገኙ ሁሉ አሁን የሚኖሩት በመነሳት የሚያስቀጥሉት ህይወት ስለ እነሱ ስለሞተው ስለ ክርስቶስ ነው። በሌላ አማርኛ በመስቀል ላይ አንተ ሞተሃል። ኢየሱስ ክርስቶስ በሚደንቅ ሁኔታ በመስቀል ላይ የህይወት ለውጥን አድርጓል። ምን እያልኩን ያለሁትኝ? በመስቀል ላይ ክርስቶስ የኔን ሞቷል። ለምን ከተባልኩኝ እኔ የእሱን እንድኖር፣ መስቀል እሱን እንዳይኖር ሲያቆመው እኔን እንድኖር ለቆኛል። መስቀል ሚስጥሩ ይሄ ነው። መስቀል ክርስቶስን ሲያቆም እኔን አንቀሳቅሶኛል። እሱ የኔን ሲሞት እኔ የእሱን ህይወት እንድካፈል ምክንያት ሆኗል። ለዚህ ነው መጽሐፍ ቅዱስ ሲናገር ክርስቶስን በታላቅ ድምፅ ጮሆ ህይወቱን ሰጠ ይለናል። የት? መስቀል ላይ ጮሆ ነው የሰጠው። መስቀል ህይወትን እንካችሁ ብሎ አብ የዘረጋበት የደግነቱ፣ የፍቅሩ፣ የርኅራሄው እጅ ምልክት ነው። በክርስቶስ በመስቀል በኩል የልጁን ህይወት አብ ለእኔና ለእናንተ ዘርግቷል። ስለዚህ ጌታን መቀበል ማለት ልጁን መቀበል ነው። ጌታን መግፋት ማለት አብ እንካችሁ ያለውን የልጁን ህይወት አልፈልግም ብሎ ከነፍሳችሁ ለማራቅ መወሰን ማለት ነው። Okay፣ እኔን ሞቷል እሱን እንድኖር። ይሄ ነው የክርስትና principle ኡ። እኔን ሞቷል፣ እኔ ሞቻለሁ፣ አሁን እኔ እኔ አይደለሁም። ስኖር ካያችሁ የኔን አይደለም፣ የኔን እሱ ሞቶታል፣ የእሱን ደግሞ እኔ እኖረዋለሁ። ሌላ ምስጢር ላሳያችሁ። ክርስቶስ የኔን ሞተ ማለት ምን ማለት ነው? እኔ ሙት ነኝ። የኔን ሞተ ማለት እኔን መኖር ጀመረ ማለት ነው። የኔን ህይወት እሱ ኖረው፣ የእሱን ህይወት እኔ እንድኖረው ማለት ነው። የኔ ህይወት የሚሞቱት ነው፣ ሞተው። የእሱ ህይወት የሚኖሩት ነው፣ ኖርኩት። ይሄ ነው ምስጢሩ። ለዚህ ነው ክርስቶስ ኢየሱስ ማነህ ተብሎ ሲጠየቅ የትም ቦታ የ33 ዓመት አይሁዳዊ የሆነ አንድ ሰው እንደነበረ አስተምሮ አይደለም የሚያውቀው። እንደዛ ሊያስቡት የመጡትን ሁሉ እየሞገተ ያስጥላቸው ነበረ። እና ማን ነህ ተብሎ ለሚጠየቀው ጥያቄ ግን ህይወት ነኝ ይላል። የህይወት እንጀራ ነኝ ይላል። የሚበላኝ ቢኖር ህይወት ይሆንለታል ይላል። አንዳንድ ቦታ በታላቅ ድምፅ ጮሆ የህይወት ውሃ ወንዝ እኔ ነኝ እያለ ይናገራል። ብቻ በሁሉ ቦታ ላይ ስለ ራሱ ካወራ ህይወትነቱን ነው ያወራው። ይሄ ምንድን ነው የሚያሳየን? ክርስቶስ ህይወት ከሆነ ህይወት የምትኖሩት ነገር ነው ማለት ነው። ጌታን መቀበል ማለት ህይወት መቀበል ነው ማለት ነው። ይሄን ነው መጽሐፍ ቅዱስ የሚያሳየን። በጳውሎስ ትምህርት ላይ ጎልቶ ደምቆ የምታዩት ታሪክ ይሄ ነው። Okay፣ ይሄ ከሆነ ይሄ ዓለም ሳይፈጠር በክርስቶስ ተሰርቶ ያለቀው የእግዚአብሔራዊ ፕሮግራም መታየትና መገለጥ የጀመረው በስጋ በተገለጠው በክርስቶስ ኢየሱስ መነሳት መታየት ጀምሮ በመስቀል ላይ በተሰራው ስራ finishing ኡን አግኝቷል። ስለዚህ አሁን እኔና እናንተ ባለቀ ህይወት ላይ ነው ያለነው። ለዚህ ነው መጽሐፍ ቅዱስ ሲናገር በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ እርሱ ልጆች ልንሆን አስቀድሞ ወሰነን ብሎ በክርስቶስ ስራ እኔና እናንተ ልጆች ሊያደርገን እግዚአብሔር አስቀድሞ ወስኗል። ይሄ የተወሰነ ያለቀ የመለኮት ዓለም መርህ ነው። በክርስቶስ ስራ እኔን መቀበል፣ በክርስቶስ ጽድቅ ውስጥ እኔን መፈለግ፣ በክርስቶስ ልጅነት ውስጥ እኔን መገናኘት፣ በክርስቶስ መታዘዝ ውስጥ እኔን መቀበል። ይሄ ደስ የሚል ሀሳብ ነው። ለምንድን ነው አማኞችን መጽሐፍ ቅዱሳችን ሁሉ ነገራቸውን ክርስቶስ ብቻ እንዲፈልጉት የሚያስገድደው ብለን ስንጠይቅ ሕይወት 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 የሚባል ነገር እኔና እናንተ ጋር የጀመረበት ሚስጥር ደግነታችንም ጥሩነታችንም ሳይሆን ሕይወትን የተቀበልንበት ሚስጥር ክርስቶስ ስለሆነ ነው። በሮሜ 12 ላይ ጳውሎስ ሲናገር እንደዚህ ይላል፣ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ሕያው ይሆናሉ። አሁን ተመልከቱ፣ ሁለት አካላት ተቀምጠዋል፣ አዳምና ክርስቶስ የሚባሉ። ሁሉ የሞቱበት center አዳም ነው ይለንና ሁሉ ደግሞ ሕያው የሆኑበት ሚስጥር ክርስቶስ ነው ይለናል። አሁን ተመልከቱ፣ በአንዱ በአዳም ሞት ወደ ሰው ሕይወት ገባ፣ ወደ ሰው ሁሉ ደረሰ ካለ ሰዎች ሁሉ የሞቱበት center አዳም ከሆነ ሰዎች ሁሉ የጸደቁበት center ደግሞ ክርስቶስ ነው። ይሄ ወዴት ነው የሚያመጣን? ለመሞት ኃጢአት አልሰራችሁም። ልለውጠው፣ ኃጢአት ሰርታችሁ አልሞታችሁም። ጽድቅም ሰርታችሁ አልጸደቃችሁም። መዝሙርና ስብከታችሁ ለስላሳና ጨዋ ንግግራችሁ ተመዝኖ የእግዚአብሔርን ዓለም አርክቶ የሰማይ ደጅ አልተከፈተላችሁም። እግዚአብሔር እናንተን ለመቀበል ቁጣውን የጨረሰው ልጁ ላይ ነው ብያችኋለሁ። ስለዚህ ጸድቄያለሁ ስል የመጽደቅ ስራ ላይ ያዋጣሁት ነገር አለ ማለት አይደለም። አዎ ጸድቀሃል። የጸደቅከው ግን አንተ ሰርተው አይደለም። ጽድቅ ጸጋ በተባለ ሚስጥር በእምነት በኩል አንተ ጋር የመጣ የእግዚአብሔር የደግነቱ ውጤት ነው። ስለዚህ በአንዱ ስራ ብዙዎች ጸድቀዋል፣ በአንዱ ስራ ብዙዎች እንደሞቱ ሁሉ አዳም ውስጥ ሞተዋል። የገደላቸውን ኃጢአት የሰራው አዳም ነው። ሰርቶ ከሞተው በመወለዳቸው ሞቷልና ዘሩን የተካፈሉ ሁሉ ለመሞት ተገደዋል። ልክ እንደዛው ክርስቶስ ጻድቅ ነው፣ ከሱ የተወለዱ ሁሉ ጸድቀዋል። ስለዚህ የሞትከውም ተወልደህ ነው፣ የጸደቅከውም ተወልደህ ነው። የጽድቅ ስራ ስትሰሩ ከተገኛችሁ ለመጽደቅ የሰራችሁት ሳይሆን የተካፈላችሁት የጽድቅ ሕይወት ውጤት እንደሆነ ልታስቡ ይገባል። አሁን እናንተ ላይ የሚነበበው መልካምነት ለመዳን የሄዳችሁበት መንገድ አይደለም። መዳናችሁ ያገናኛችሁ ውጤት ነው። ዘር ከተዘራብህ ሲያድግና ሲያብብ ሲያፈራ የሚታይብህ የመጽደቅ ምልክት ነው። ልክ እንደዛው የወደቀው ዓለም ኃጢአትና አመፃን ሲያበዛ ካያችሁት ለመሞት እየሰራ አይደለም ያለው፣ ስለ ሞተ የሚሰራው ነው። የሞት ፍሬ ናቸው። እናንተ ላይ የጽድቅ ፍሬ እንደሚታየው በሞት በወደቀው ዓለም ላይ ደግሞ የተካፈሉት የሞተ ሕይወት ውጤት ይነበባል። ይሄ principle ነው። Okay፣ እንግዲህ ከክርስቶስ ውጭ ምንም አማራጭ ምንም አቋራጭ የለንም። ደስ የሚለው ነገር ይሄ ነው። ማለት ሳቃችሁም ደስታችሁም ነገራችሁ ተጠቅልሎ ያለቀበት ቦታ ክርስቶስ ነው። ምን ማለት ነው? አብን ለማርካት ምንም ከእናንተ ሰፈር የተፈለገ ነገር የለም። ዘምራችሁ ያሳቃችሁት መለኮት የለም። ደግ ሆናችሁ ያስደሰታችሁት ሰማይ የለም። እግዚአብሔር በእናንተ ደስታውን ሁሉ የጨረሰው ልጁን ያየ ቀን ነው። ልጁን በተቆጣበት ልክ እናንተን አፍቅሯል። ይሄ መሰረታዊው የክርስትና ዓለም አስተምህሮት ነው። እደነቃለሁ። ለዚህ ነው አንዳንድ ጊዜ የሆነ ብርታቴንና ደግነቴን ለመንፈሳዊ ዓለም ስራ ወዲያ ወዲህ መሯሯጤን እሱን ሁሉ አስብና ልኮራ ሳስብ ከንቱ ይሆንብኛል። ምክንያቱም እኔ እዚሁ የተንቀሳቀስኩት እሱ ግን እኔን ሰማይ ለማድረስ የማይተው ክብሩን ትቶ ነው የመጣው። በወረደ ቁጥር እንዳወጣኝ ሳስብ እደነቃለሁ። ትምክት የለም ይላል። ማንም እንዳይመካ በስራው አይደለም ብሎ የጸጋ ምስጢር ትምክትን ከሰው ልጆች ዓለም ቀምቷል። እንዲህ ስለሆንኩ ነው እንዳትሉ፣ በሰራሁት እንዳትሉ፣ በተሰራላችሁ ላይ ሕሊናችሁን ይወስደዋል፣ ይማርከዋል። የተሰራን meditate ማድረግ፣ ተሰርቶ ያለቀልህን ማሰላሰል የክርስትናው ዓለም ትልቅ ጥቆማ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ድናችኋል። ደስ ይላል። ድኛለሁ። ክብር ለእግዚአብሔር ይሁን። እንግዲህ የክርስቶስ ስራ በገባችሁ ቁጥር በክርስቶስ መሆን የሚባለውን የህይወት ዓለም ነፍሳችሁ ለማክበር ትገደዳለች። ክርስትናችሁን የመውደድ የማክበር በዛም የመደሰት ማንነታችሁ አቅም እያገኘ ይመጣል። በክርስቶስ ያለቀውን ስራ ስታስቡት ይህ ትልቅ እድል ነው። ክብር ለእግዚአብሔር ይሁን። ይሄ አጠቃላይ በጳውሎስ አስተምህሮት ውስጥ ምዕራፍ 1 ላይ የምትመለከቱት ነገር በእርሱ ስራ ልጆች ልንሆን አስቀድሞ ወሰነን ካለ በኋላ ቁጥር 7 6 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ብሎ መጨረሻ ላይ በዘመን ፍጻሜ ይደረግ ዘንድ ያለው አጠቃላይ የመለኮት ዓለም ፕሮግራም ምንድን ነው ካላችሁ በሰማይና በምድር ያለውን በክርስቶስ ኢየሱስ መጠቅለል ነው ብሎ ይጨርሳል። ማለት ዝርዝሩን ነገር ሁሉ ይቋጥርባቸዋል። በክርስቶስ የመለኮት ዓለም ሐሳቡ ምንድን ነው? አብ ምንድን ነው ሐሳብህ? ነገስ ፕሮግራም ብላችሁ ብትጠይቁት በሰማይና በምድር ያለውን በማለት ነው። የተገለጠውንም ዓለም ምንጩ የሆነው መንፈሳዊንም ዓለም ወደ ፍጻሜ ማምጣት ፕሮግራሙን በክርስቶስ ላይ አድርጓል ብሎ ያስባል። መጠቅለል የሚለው finishing መስጠት፣ ድምዳሜ መስጠት፣ አራት ነጥብ ጋር ማድረስ የሚባለው ነገር ነው። ስለዚህ ይህንን በክርስቶስ ያለቀውን እውነት ለአንባቢዎቹ በአጭር ቁጥሮች የሚያስቀምጠው ከቁጥር 3 እስከ ቁጥር 14 ድረስ ከ10 ጊዜ በላይ በልጁ በክርስቶስ በልጁ እያለ ነፍሳችሁን ደጋግሞ ልጁን ያጠባታል። ልጁን ልጁ እያለ ይሞግታል። እንዴት ደስ ይላል! ማለት ጥቅጥቅ ነው፣ ጥቅጥቅ ነው ማለት ጠግበህ ታገሳለህ። ምዕራፍ 1 ላይ በክርስቶስ ያለቀልህን ዓለም ስትገናኘው እና ይህን ከተናገረ በኋላ ወደ ቁጥር 17 ሲመጣ የክብር አባት የጌታችንም ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣቸው እለምናለሁ ብሎ ይናገራል። ለምንድን ነው የምትለምነው ሐዋርያ ጳውሎስ ተብሎ ሲጠየቅ አሁን የምነግራችሁ ዓለም ሳይፈጠር በፊት የነበረን እውነት ነው እናንተ ጋር ማመጣው። ይሄ ነገር የሚገባችሁ ግን እግዚአብሔር አምላክ ሁለት የመንፈስ ዓለም ጸጋዎችን ሊሰጣችሁ ይገባል። አለዛ አይገባችሁም። በክርስቶስ ተሰራ ተሰራ የሚባለው ነገር ደጋግሜ የሰማኸው መዝሙር ውስጥ፣ ደጋግሜ የሰማኸው ስብከት ውስጥ ይወራል እንጂ የተወራውን ነፍስ ተረድታ enjoy አታደርገውም፣ understand አታደርገውም። ለምንድን ነው ሲባል ይሄ ስራ የብዙ ትምህርት ውጤት አይደለም፣ የመገለጥ ውጤት ነው ብሎ ነው የሚናገረው። የልቦና አይን የሚባል ነገር አለ። ቁጥር 18 ላይ፣ ቁጥር 17 ላይ እግዚአብሔር አምላክ እሱን ለማወቅ የተሰራውን ስራ አደራረጉን understand ለማድረግ የመገለጥንና የእውቀትን መንፈስ፣ የጥበብንና የመገለጥን መንፈስ፣ wisdom ና knowledge፣ እነዚህ ሁለት ነገሮች እንዲሰጣችሁ እለምንላችኋለሁ ብሎ ይናገራል። እነዚህ ሁለት የመገለጥና የጥበብ መንፈስ ሲያገኛችሁ ብሎ ነው የሚናገረው ሐዋርያ ጳውሎስ፣ የልቦናችሁን አይኖች ያበራዋል ብሎ ይናገራል። የልቦናችሁን አይኖች ያበራዋል ብሎ ይናገራል። ይሄ የልቦና አይን ማለት ልቦና የሚለው የነፍስ መረዳት ነው። በነፍሳችሁ የእውቀት ክፍል ውስጥ በሰማይ ያለቀው እውነት ጭብጥ ሆኖ ይቀመጣል ነው። የልቦና አይን ካልበራ በምንም አይነት ይሄ በክርስቶስ ተሰራልህ አንተ እንዲያ ነህ የሚባለው ነገር አንብቦ አሜን ከማለት ያለፈ ሕይወት አይወጣውም፣ ምልልስ አይወጣውም፣ ድፍረት አይወጣውም፣ ክብር አይወጣውም። ስለዚህ የምትሰሙት እውነት እናንተ ጋር ከመሰማት አልፎ መረዳት እንዲፈጥር፣ ከመረዳትም አልፎ action እንዲወጣው፣ ድፍረት እንዲወጣው፣ ምልልስ እንዲወጣው እነዚህ ሁለት principle ኦች ያስፈልጓችኋል። The spirit of wisdom and revelation፣ የመገለጥ አይኖች፣ የጥበብ እጆች ብዬ በአንዳንድ ቦታ ላይ እናገረዋለሁ። ይሄ መገለጥ የሚባለው ነገር የተሰወረውን ማንሳት ማለት ነው። በመለኮት ሀሳብ ውስጥ ያለው እውነት አንተ ጋር መጥቶ እውቀት ሲሆን ማለት ነው። የመለኮት ሀሳብ አንተን ሲያገኝ፣ ሀሳቡን ማሰብ ስትጀምር፣ ዓላማውን ማለም ስትጀምር፣ የእግዚአብሔርን ያለቀለት እውነት ነፍስ ተረዳሁት ጋር ስትደርስ ያ መገለጥ ይባላል። በጥበብ ያለ ማለት ከታች ያልሆነ፣ ከልምምድ ያልሆነ፣ ከ experience ያልሆነ፣ ከእግዚአብሔር ልብ የወጣውን እውነት በመንፈስ ቅዱስ አማካኝነት download ማድረግ የምትችሉበት ብቸኛ ሚስጥር the spirit of revelation ይባላል፣ መገለጥ ይባላል። ይሄ የተገለጠ እውነት የመለኮትን ፕሮግራም እናንተ ጋር download ያደርገዋል፣ ያመጣዋል። በመገለጥ principle እግዚአብሔር አምላክ እንድታውቁ የፈለገውን በፈለገው ልክ ብቻ ሳይሆን በእናንተ አእምሮ የመቀበል ልክ ሲያመጣው ማለት ነው። ክርስትና የታሰበው በእግዚአብሔር የማሰብ ልክ ሲሆን የተወራው ግን በእኔና በአንተ የመስማት አቅም ልክ ነው። አሁን በመጽሐፉ ተጽፎ አንተ ጋር የመጣው እውነት በሰማይ ያለቀው አይደለም። በሰማይ ካለቀው የሚገባን ያክል ነው። በሰማይ ያለው ሁሉ ቢወራልህ ነፍስ አይገባትም። ልክ ስለ ሰው breathing system፣ anatomy፣ physiology ለአንዲት ዝንብ ባወራት እንደማይገባት ማለት ነው። በመንፈሳዊ ዓለም ያለቀው ነገር በእኔና በእናንተ በዚህ በአእምሯችን ልክ ቢወራ ሊገባን አይችልም። ይሄ በጣም ከባድ ነገር ነው። ለዚህ ነው ከእውቀት ከፍለን እናውቃለን ብሎ ሐዋርያ ጳውሎስ በተከፈለ እውቀት ተገድበን የምንኖር ሰዎች መሆናችንን ጠቆም አድርጎን አልፏል። ይህ ሰው ክብር ለእግዚአብሔር ይሁን። ሁለተኛው ምንድን ነው? ከመገለጥ ዓለም ቀጥሎ ጥበብን ጸልይላችሁ wisdom ጥበብን ደግሞ እንዲሰጣችሁ እለምናለሁ ብሎ ይናገራል። እንዳላስረዝምባችሁ በጥቂቱ ላሳያችሁ ተከታታይ ነገር ስለምሰጣችሁ በሙሴ ሕይወት ላይ እና በባስልኤል ሕይወት ላይ እነዚህን ነገሮች ታዩዋቸዋላችሁ። ሙሴ ወደ ተራራ ከወጣ ያያል።
ወደ መገለጥ ዓለም ከወጣ ያስተውላል፣ ያያል። ባዶ እጁን ይወጣል፣ ሕግ ተቀብሎ ይወርዳል። በቃ ሙሴ ተራራው ላይ ከወጣ አይኖች ይከፈታሉ፣ ነገር ይገለጥለታል። የታቦቱ ርዝመት፣ ስፋት፣ የመቅደሱ አሰራር፣ ዲዛይኑ እንዴት እንደሚሆን፣ ከምን አይነት የዕቃ አይነት እንደሚገነባ ሁሉን ያየዋል። ሙሴ የመገለጥ አይኖች ነው ያሉት፣ አይቶ ይወርዳል። አይቶ ወረደ ማለት ግን ያየውን ይሰራዋል ማለት ግን አይደለም። ሙሴ ያያል እንጂ ያየውን አይሰራም። ሙሴ የሰራው ነገር የለውም፣ መስራትም አይችልም። የሙሴ ቅባት ማየት ነው፣ ዲዛይኑን ያያል። ሙሴ ያየውን ግን እታች የሚሰራው ባስልኤል የሚባለው የጥበብ መንፈስ ያገኘው ወንድማችን ነው። ሁለቱ የሚገርሙ ናቸው። The spirit of revelation የመገለጥ አይኖች ሙሴ ላይ ስትመለከቱ፣ የጥበብ እጆች ግን ሰማይ ያገለጠውን በሰማይ የታየውን ለሰው ልጆች ዓለም ገልጦ ማሳየት የሚባለውን ስራ የሚሰራው ባስልኤል ነው። ልክ እንደዛው ሁለቱ መንፈስ ካላገኛችሁ፣ የመገለጥ ዓለም ያስረዳችሁን የጥበብ መንፈስ ወደ ተግባር እንድትለውጡ ካልረዳችሁ፣ ሁለቱ መንፈስ ከሌላችሁ የምታነቡት ንባብ ሆኖ stuck ያደርጋል፣ ወደ መገለጥ ዓለም አይመጣም። ሙሴ ያየውን በሐሳብ ዓለም ያየውን በራእይ ዓለም ያየውን፣ ባስልኤል ግን በስጋ ዓለም ላይ በማህበረሰቡ መካከል ሰማይን በሚያስረዳ መንገድ የሰማይን ፕሮግራም በተገለጠው ዓለም የመረዳት አቅም ልክ ውስጥ ያወርደዋል። ሙሴ origin ኑ blueprint ኡን የሚያየው፣ ግንባታውን ግን የሚሰራው ባስልኤል ነው። ባስልኤል ላይ ያለው የጥበብ እጆች ነው ያሉት፣ ሙሴ ላይ ግን የመገለጥ አይኖች ነው ያሉት። ይህን ነው እጸልይላችኋለሁ የሚለው። እኔም እጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም ለእኔም ለእናንተም ይህንንም ለሚሰሙ ሁሉ የመለኮትን ዓለም የመረዳት በተረዱበት ዓለም የመኖር አቅማችንን የሚፈጥር የ spirit of wisdom and revelation የመገለጥ አይኖቻችን እንዲከፈቱ፣ የጥበብ እጆቻችን እንዲንቀሳቀሱ፣ በምናየውና በምንሰማራበት ቦታ ሁሉ ስኬታማ የሚያደርገን ይሄ ሁለት አቅም እንዲገናኘን በክርስቶስ ኢየሱስ ስምና ስልጣን እጸልያለሁ። መንፈስ ቅዱስ ሆይ ክብር ላንተ ይሁን። በክርስቶስ ለሰራኸው ስራ አመሰግንሃለሁ። ከፍ በል በኢየሱስ ስም። እነዚህ አይኖች ስለተከፈቱ፣ እነዚህ የጥበብ እጆች ስለተንቀሳቀሱ፣ የጥበብ ዓለማችን የመገለጥ ዓለማችን ስለተገናኘን፣ ሳናየው የሚያመልጠን ሳንሰራው የምናስተርፈው ነገር ስለማይኖር፣ ልታስረዳን የምትፈልገውን ልታሳየን የሚፈልገውን ሁሉ ስለምናይልህ፣ በእኔና በወገኖቼ ሕይወት ላይ ደግሞ ተሰርቶ ማየት የምትፈልገው ሁሉ ስለሚሰራልህ አመሰግንሃለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ኢየሱስ አብዝቶ ይባርካችሁ። ያው ሌሎችም እንዲጠቀሙ ይህንን share አድርጎ ሌሎችንም ጋብዟቸው። በሌሎች ትምህርቶች እስክንገናኝ ጌታ ኢየሱስ ከመንፈሳችሁ ጋር ይሁን። ወዳችኋለሁ። ሻሎም።